ሰላም ጤና ይስጥልን። የተከበራችሁ የአዋሽ 90.7 ኤፍኤም አድማጮች እንዴት አድራችኋል? የከበረ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሰኞ ነሐሴ 23 2014 የአዲስ ዕለት የመረጃ ሰዓታችን ተጀምሯል። እስከ 2 ሰዓት በሚኖረን ቆይታ የሀገር ውስጥና የውጭ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን በማቅረብ ዘመድኩን ብሩ፣ በቴክኒክ ቁጥጥሩ ደግሞ ስንታየሁ አብረናችሁ እንቆያለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት አልጄሪያ ገቡ። ጠቅላይ ሚኒስትሩ በአልጄሪያ ርዕሰ መዲና አልጀርስ ሲደርሱ የሀገሪቱ ጠቅላይ ሚኒስትር አይመን ቤን አብዱራህማን አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ በቆይታቸው ከአልጄሪያ ፕሬዝዳንት አብዱል መጂድ ተቡኔ ጋር የሚወያዩ ሲሆን የተለያዩ የልማት ስራዎችንም ይጎበኛሉ ተብሎ ይጠበቃል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። የሕዝብ ተወካዮች ምክር ቤትና የጨፌ ኦሮሚያ ምክር ቤት አባላት በአርሲ ዞን ሲርካ ወረዳ ከተለያዩ የህብረተሰብ ክፍሎች ጋር ተወያዩ። የሕዝብ ተወካዮች ምክር ቤትና የጨፌ ኦሮሚያ ምክር ቤት አባላት በጋራ በመሆን በአርሲ ዞን ሲርካ ወረዳ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። በውይይቱ ላይ የአካባቢው ተመራጭ የሆኑት የሕዝብ ተወካዮች ምክር ቤት አባል ወይዘሮ መርዲያ አማንን ጨምሮ የጨፌ ኦሮሚያ ምክር ቤት አባላት የተገኙ ሲሆን የውይይቱ ዓላማም የሕዝቡን ተጠቃሚነት ለማረጋገጥ በሚያስችሉ ጉዳዮች ዙሪያ ያተኮረ እንደነበረ ታውቋል። በተደረገው ውይይት የተለያዩ የማህበረሰብ ክፍሎችን የወከሉ ተሳታፊዎች የልማት፣ የጸጥታ፣ የመልካም አስተዳደርና ሌሎችንም ጥያቄዎች ያነሱ ሲሆን ወይዘሮ መርዲያ አማንና በጨፌ ኦሮሚያ ምክር ቤት አባላት የሆኑ አባላቶች ምላሽ ሰጥተውበታል። በኢትዮጵያ ላይ ዳግም ጥቃት የከፈተው የህወሓት የሽብር ቡድን ለወረራ ግብዓት ለማድረግ ሲያጓጉዞ የነበረው ነዳጅ በአፋር ክልል አርብቲ ላይ መያዙ ተነግሯል። የአፋር ክልል የጸጥታ ኃይል በተለይም የአርብቲ የጸጥታ መዋቅር በቁጥጥር ስር ያዋለው ነዳጅ የሽብር ቡድኑ በቀጣይ ለወረራ ሊጠቀምበት እንደነበርም ታውቋል ተብሏል። ከቀናት በፊት የሽብር ቡድኑ ለሰብአዊ እርዳታ መቀሌ የነበረ ነዳጅ መዝረፉን የዓለም የምግብ ድርጅት ማስታወቁ የሚታወስ ነው። ወደ መጀመሪያ ዝርዝር ጉዳያችን እናልፋለን። የባንኮች የብድር አቅርቦት በከተማ ብቻ የታጠረ መሆኑና በገጠር አካባቢዎች ከባንኮች ይልቅ በብድር እያቀረቡ ያሉት የማይክሮ ፋይናንስ ተቋማት መሆናቸው ተገልጿል። ስለሆነም ባንኮች ለገጠሩ ማህበረሰብ ተደራሽ ለመሆን መስራት እንደሚገባቸውም ተጠቁሟል። መግደላዊት ይግዛው ተጨማሪ አላት።
ቁጠባ አንድ ሀገር የበለጸገ እንዲሆንና ሕዝቡም ምቹ የህይወት ዘይቤ እንዲኖር ከሚያደርጉ ባህሎች መካከል አንዱ ነው። የሚቆጥብ ማህበረሰብ በእቅድ የታገዘ የተረጋጋና ደስተኛ ህይወትን ከመምራቱም በላይ ጠንካራ ኢኮኖሚ ያላትን ሀገር በመገንባት ረገድ የሚጫወተው ሚና ላቅ ያለ ነው። በሀገራችን ወደ 30 የሚጠጉ ባንኮችን የያዘው የባንክ ኢንዱስትሪ ከፍተኛውን ድርሻ የሚይዘው የኢትዮጵያ ንግድ ባንክ ስለመሆኑ ታውቋል። ባንኩ በ10ኛ ዙር ይቆጥቡ ይሸለሙና ይቀበሉ ይመንዝሩ መርሃ ግብር ያዘጋጃቸውን የተለያዩ ታላላቅ ሽልማቶችን ለባለዕድለኞች አስረክበዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ በመርሃ ግብሩ ላይ እንደገለጹት በሀገራችን ቁጠባ ያለበትን አነስተኛ ደረጃ ለማሻሻል ከባለፉት አስርት ዓመታት ወዲህ የተለያዩ ስትራቴጂዎችን በመንደፍ የቁጠባ ደንበኞችን ቁጥር ለማሳደግ፣ ቁጠባን እንዲለማመዱ ለማስቻል መሰል ተግባራት ሲከወን መቆየቱን አስታውሰዋል።
ኢትዮጵያ ንግድ ባንክ ባለፉት 80 ዓመታት የአገልግሎት ዘመኑ ዜጎች የተረጋጋና የተሻለ ሕይወት መምራት እንዲችሉና ሀብት መፍጠር እንዲችሉ እንዲሁም ገቢያቸውን በጥንቃቄ በመጠቀም ቁጠባን ወሳኝ የሕይወታቸው መርህ እንዲያደርጉ በትኩረት ሲሰራ ቆይቷል። በሀገራችን ቁጠባ ያለበትን አነስተኛ ደረጃ ለማሻሻል ከባለፉት አስርት ዓመታት ወዲህ ደግሞ የተለያዩ ስትራቴጂዎችን በመንደፍ የባንካችን አለኝታ ሆነው የቀጠሉ ደንበኞቻችን ጋር ወዳጅነታችን የበለጠ ተጠናክሮ እንዲቀጥል፣ የቁጠባ ደንበኞች ቁጥር ለማሳደግ፣ ሌሎች ደንበኞችን ደግሞ ወደ ባንክ ማምጣትና ቁጠባ እንዲለማመዱ ለማስቻል፣ ስለ ቁጠባ ቆም ብለው እንዲያስቡና ቁጠባን የዕለት ተዕለት ተግባራቸው እንዲያደርጉ በባንካችን ሲቆጥቡ ከሚያገኙት ወለድ በተጨማሪ የበርካታ ትሩፋቶች ተጠቃሚ እንዲሆኑና ለታላላቅ ስኬቶች እንዲበቁ በተለያዩ አጓጊ ሽልማቶች በመሳብ ቁጠባ ባህላቸውን እንዲያሳድጉ፣ እንዲሁም ባንካችን የሀገር ውስጥና የውጭ ሀገር ገንዘብ የማሰባሰብ ስትራቴጂውን እውን ማድረግ እንዲችል ይቆጥቡ ይሸለሙ እና ይቀበሉ ይመንዝሩ ይሸለሙ የተሰኙትን የተለያዩ ታላላቅ ሽልማቶች የሚያስገኙ መርሃ ግብሮች እያዘጋጀ ተግባራዊ በማድረግ እነሆ 10ኛ ዙር ላይ ደርሷል።
በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የኢትዮጵያ ንግድ ባንክ በሁሉም የባንክ መመዘኛ ጥሩ የሚባል ደረጃ ላይ ያለ ባንክ ስለመሆኑ ጠቅሰው የብድር መጠንና በሌሎች መመዘኛዎች ባንኩ ከ50% በላይ እንደሚይዝም ገልጸዋል።
በሁሉም መመዘኛ የባንክ መመዘኛ በጥሩ ደረጃ ላይ የሚገኝ ባንክ ነው። ባንኩ አንድ ባንክ ሳይሆን ኢትዮጵያ ውስጥ ካሉ ባንኮች ሁሉም ተደምረው በሁሉም መመዘኛ በግንባር ቀደምትነት የሚገኝ ባንክ ስለሆነ እና ደግሞ ይሄ ባንክ የኢትዮጵያ መንግስት ባንክ የመንግስት ባንክ በመሆኑ ባንኩ በዚህ ረገድ ያለው ሚና ለየት ባለ ሁኔታ ነው የሚታየው። ይሄ ማለት ይሄ ባንክ በማንኛውም ሁኔታ እንዲጠናከር፣ እንዲበረታታ ሁሉን አቀፍ ድጋፍ ማድረግ ያስፈልጋል። ይሄ ማለት ቀደም ብላችሁ እንደሰማችሁት አብዛኛው የሁሉም ባንኮች ተደምሮ የሀብት መጠን፣ የብድር መጠን፣ የ deposit መጠን እና በሌሎችም መለኪያዎች ከታየ ከ50% በላይ በአማካኝ የዚህ ባንክ ነው። ስለዚህ ይሄ ባንክ እንደ አንድ ባንክ የሚታይ ሳይሆን የሀገሪቱን ኢኮኖሚ ጋር የሚያያዝ ገጽታ ስላለው በመንግስትም በኩል ይሁን በኢትዮጵያ ብሔራዊ ባንክ በኩል በልዩ ሁኔታ የምንከታተለው፣ የምናየው፣ እንደ አስፈላጊነቱም የምንደግፈው ባንክ ነው። ስለዚህ የኢትዮጵያ ንግድ ባንክ ይህንን ተልዕኮውን እንዲሳካ በማድረግ ረገድ በእኛ በኩል በኢትዮጵያ ብሔራዊ ባንክ በኩል ሁሉን አቀፍ ድጋፍ ስናደርግ ቆይተናል። ወደፊትም ማድረጋችን እንቀጥላለን።
የቁጠባ ባህላችን ለማሳደግ የተለያዩ መሰል የማበረታቻ ሽልማቶች ተጠናክረው መቀጠል እንዳለባቸውም አንስተዋል። የብድር አቅርቦት በከተሞች ብቻ የታጠረ ነው ያሉት ዶክተር ይናገር በገጠር አካባቢ ከባንኮች ይልቅ ብድር እያቀረቡ ያሉት ማይክሮ ፋይናንስ ተቋማት ብቻ ናቸው ብለዋል።
ከዚህ በላይ ቁጠባን ለማበረታታት የተለያዩ ማበረታቻዎችን ለማህበረሰባችን መስጠት ያስፈልጋል። በዚህ ረገድ በሀገራችን የፋይናንስ ተደራሽነት ገና ስለሆነ በተለይ በገጠሩ አካባቢ በገጠሩ ውስጥ የኢትዮጵያ ንግድ ባንክም ሆነ ሌሎች የግል ባንኮች የሚሰጧቸው አገልግሎቶች በስፋት መዳረስ ይኖርባቸዋል። በብድር፣ በቁጠባ፣ በማይክሮ ኢንሹራንስ እና በሌሎች በተለይ ገጠር ያለው አርሶ አደራችን፣ አርብቶ አደራችን ለእነዚህ መሰል አገልግሎቶች ተጠቃሚነቱን የበለጠ በሚቀጥሉት ዓመታት እያረጋገጥን መሄድ ይኖርብናል። በአብዛኛው በተለያዩ መድረኮች ደጋግሜ እንደማነሳው የብድር concentration በከተሞች አካባቢ የታጠረ ነው። በገጠር አካባቢ በብዛት ከባንኮች ይልቅ የማይክሮ ፋይናንስ ተቋማት ናቸው ብድር እያቀረቡ ያሉት። እነሱም ቢሆኑ የአቅማቸውን ያህል በመሆኑ ከዛ በላይ ተደራሽ ያልሆነ የህብረተሰብ ክፍል አለ ማለት ነው። የብድር ተጠቃሚ ያልሆነ እና ሌሎች የፋይናንስ አገልግሎቶችን የማይደርሰው የህብረተሰብ ክፍል ቀላል አይደለም አሁን። ስለዚህ ከዚህ አንጻር በዚህ ይቆጥቡ ይሸለሙ፣ ይቀበሉ ይመንዝሩ ፕሮግራም ላይ በይበልጥ እና በቀጣዮቹ ዓመታት የፋይናንስ ተደራሽነትን በማረጋገጥ ረገድ የተለያዩ ውጤታማና ፈጠራ አዘል የሆኑ የማበረታቻ ዘዴዎችን በመጠቀም ህብረተሰቡ የበለጠ ቆጣቢ እንዲሆን ማድረግ ይኖርብናል።
አሁን ባለው ነባራዊ ሁኔታ ባንኮች መወዳደር ያለባቸው በአገልግሎት አሰጣጥ፣ በቴክኖሎጂ አቅርቦትና በሌሎች ማህበረሰቡን ተጠቃሚ ሊያደርግ በሚችል ተግባር መሆን እንደሚገባውም አውስተዋል። ለዚህም ከውስጥ ላለውም ከውጭ ለሚመጡትም ተወዳዳሪ ባንኮች ራስን በበቂ ሁኔታ ማዘጋጀት እንደሚገባና ባንኮች በተለመደው አካሄድ እንዳይሄዱም አጽንኦት ሰጥተው ተናግረዋል።
አሁን ባለው ነባራዊ ሁኔታ ባንኮች ከሞላ ጎደል መወዳደር ያለባቸው በአገልግሎት አሰጣጥ፣ በቴክኖሎጂ አቅርቦት በመሳሰሉት ነው። በዚህ ላይ በቂ ዝግጅት ማድረግ ያስፈልጋል። ይህን ማድረግ ከቻል በቅርቡ ይገባሉ ተብሎ የሚታሰቡ የውጭ ባንኮችን ቢመጡ የተሻለ አቅም የተሻለ ሁኔታ ላይ ሆነን ስለምንገኝ እነሱንም ለመግደራደር በአቅም፣ በአገልግሎት እና በቴክኖሎጂ የምንችልበት ሁኔታ ይፈጠራል ማለት ነው። ስለዚህ ከዚህ አኳያ ለሁሉም ውስጥ ላለ ውድድርም ከውጭ ለሚመጣ ራሳችንን በበቂ መጠን ማዘጋጀትና በተለመደው አካሄድ ባንኮቻችን ከዚህ በኋላ መሄድ የለባቸው። ማህበረሰባችን ምርጫ የለውም፣ ከፈለገ ይመጣል ወይም ደግሞ ሌላ ምርጫ የለውም የምንለው አይደለም። አሁን አማራጭ እየሰፋለት ስለመጣ ወደሚሻለው የተሻለ አገልግሎት ወደሚያገኝበት ቦታ የመሄድ እድሉ ሰፍቶለታል። በዚህ ረገድ የኢትዮጵያ ንግድ ባንክ ባለፉት ዓመታት እንዳደረገው ሁሉ በቀጣዮቹም ዓመታት የመሪነት ሚናውን ይዞ እንዲቀጥል ያስፈልጋል።
የብሔራዊ ባንክም ለኢትዮጵያ ንግድ ባንክ እያደረገ ያለውን ድጋፍና ክትትል አጠናክሮ እንደሚቀጥልም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በመርሃ ግብሩ ላይ ጠቁመዋል።
ተመልሰናል አድማጮች፣ እየተከታተላችሁ ያላችሁት የዕለተ ሰኞ የአዲስ ማለዳ ዜናዎቻችንን ነው። ከሲዳማ ክልል የተሰጠ መግለጫ። ከሲዳማ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። ትዕግስትን ለሚንቅ፣ የሰላም ጥሪን ለማይቀበል፣ የሀገር ሉዓላዊነትን ለሚዳፈር የሀገር አፍራሽ ቡድን ግብዓተ መሬቱ እስኪረጋገጥ የሲዳማ ሕዝብና የክልሉ መንግስት እንቅልፍ የለውም ይላል መግለጫው ሲጀምር። የአሸባሪው ህወሓት ቡድን በተደጋጋሚ ጊዜ የቀረበለትን የሰላም ጥሪ ወደ ጎን ትቶ ለሶስተኛ ጊዜ በሀገራችን ላይ ጦርነት ከፍቷል። የኢትዮጵያ መንግስት በተደጋጋሚ ጊዜያት አማራጭ የሰላም መንገዶችን ቢያቀርብለትም ድብቅና ስውር ዓላማው ሀገር የማፍረስ ተልዕኮ ስለሆነ የሰላምና የእርቅ ጥያቄዎችን ሊቀበል አልቻለም። ህወሓት ሀገር ለማፍረስ ወደ ኋላ የማይል በጥላቻ የታወረ አሸባሪ ቡድን በመሆኑ በሀገራችን ላይ በተደጋጋሚ ጦርነት ከፍቷል። ይህም ለሰላም ምንም አይነት ቦታ የሌለው ለሀገርና ለሕዝብ ጠንቅ የሆነ ተልዕኮ እንዳለው ያመላክታል ይላል መግለጫው። ከዚህ ቀደም ለሁለት ጊዜ በሀገራችን መንግስትና ንጹሐን ሕዝብ ላይ የከፈተው ጦርነት ታሪክ ይቅር የማይለው መጠነ ሰፊ የህይወትና የንብረት ውድመትን አድርሷል ብሏል። የኢትዮጵያ ሕዝብና መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ዳግም ለሶስተኛ ጊዜ ጦርነት በመክፈት ለኢትዮጵያ ሕዝብ ያለውን ንቀት አሳይቷል ብሏል የሲዳማ ክልል መግለጫ። ከዚህም ቀደም በተከፈተው ጦርነት የትግራይን ሕዝብ በሐሰተኛ ፕሮፓጋንዳ በመደለልና አልደለል ያለውን በማስወገድ አላስፈላጊ የህይወት መስዋዕትነት እንዲከፍሉም አድርጓል ብሏል። ከስህተቱ የማይማረው ህወሓት ዳግም ለሶስተኛ ጊዜ በኢትዮጵያ ሕዝብ ላይ የከፈተው ጦርነት ለኢትዮጵያ ሕዝብና መንግስት ያለውን ጥላቻ ያሳየበት ነውም ተብሏል። ይህም ዳግም ኢትዮጵያውያንን ከጫፍ እስከ ጫፍ በቁጣ የሚያነሳሳና በተባበረ ክንዳቸው ህወሓትን ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ እንዲያፋጥኑ የሚያደርግ ነው ብሏል መግለጫው። የኢትዮጵያ ሕዝብና መንግስት የህወሓትን ሀገር አፍራሽ ተልዕኮ ከፋፋይነት፣ ጥላቻና ነጣጣይነት እኩይ ሴራ ጠንቅቆ የተረዳ በመሆኑ ዳግም በሀገራችን ላይ የተከፈተውን ጦርነት በአስተማማኝ ሁኔታ ይቀለብሱታልም ብሏል። የሲዳማ ሕዝብና የክልሉ መንግስት የአሸባሪውን የህወሓት ሴራ ጠንቅቆ የሚያውቅ ለ27 ዓመት ሲታገል የቆየና ህወሓት ማን እንደሆነ በደንብ የተረዳ ሕዝብ በመሆኑ የህወሓት ግብዓተ መሬት እስኪፈጸም ድረስ ለክልሉ ሕዝብና መንግስት እንቅልፍ የለውም ተብሏል። የሲዳማ ሕዝብና መንግስት ከሀገር መከላከያ ሰራዊት ጎን በመቆም ማንኛውንም መስዋዕትነት ለመክፈል ዝግጁ ነው ሲል የሲዳማ ክልል በመግለጫው አረጋግጧል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ዓለም አቀፉ ማህበረሰብ አሸባሪው ህወሓት ሕፃናትን በግዳጅ ለውትድርና በመመልመልና በመጠቀም እየፈጸመ ያለውን ድርጊት እንዲያወግዝ ጠየቁ። ለሕፃናት ግድ የሚሰጠው ማንኛውም አካል አሸባሪው ቡድን የፈጸመውን ድርጊት በጽኑ ሊኮንነው እንደሚገባ አምባሳደሩ በትዊተር ገጻቸው ላይ ባሰፈሩት መረጃ አመላክተዋል። በምንሰራቸው ማህበራዊና ምጣኔ ሀብታዊ እንዲሁም ፖለቲካዊ ስራዎች የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነትን እያረጋገጥን መሄድ ኃላፊነታችንም ግዴታችንም ነው ሲሉ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከንቲባ አዳነች አቤቤ የከተማ አስተዳደሩ የወጣቶች አደባባይ በሚል የሰየመውን ፓርክ ለአገልግሎት ክፍት አድርገዋል። በዚህ ወቅት ባስተላለፉት መልእክት እንደተናገሩት ኢትዮጵያ የወጣት ሀገር ናት፣ ወጣቶች ደግሞ የዛሬም የመጪውም ዘመን ተስፋዎች ናቸው ብለዋል። በመሆኑም በከተማዋ የሚከናወኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራዎች የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ማረጋገጥ ኃላፊነታችንም ግዴታችንም ነው ሲሉ ተናግረዋል። በአዲስ አበባ በርካታ አደባባዮችን ስናድስና አዳዲስ ስንገነባ በአብዛኛው ስያሜ ያላቸው ሲሆን በጀግኖች የኢትዮጵያ ልጆች ስም፣ በሴቶች፣ በሕፃናት ስም አደባባዮች ያሉ ቢሆንም በወጣቶች ስም ግን እስካሁን አልነበረም። ይህም የመጀመሪያው ነው ብለዋል።
አሸባሪው የህወሀት የሀገርን አንድነት ለመናድ የሚያደርገውን ሙከራ ለመመከት አስፈላጊውን መስዋዕትነት ይከፍላል ሲሉ አዲሱ የደቡብ ምዕራብ ኢትዮጵያ ክልል አስታወቀ። አሸባሪው የህወሀት ቡድን የሀገር አንድነትን ለመናድ የሚያደርገውን ሙከራ ለማክሸፍ አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆኑን ክልሉ አስታውቋል። የክልሉ መንግስት በወቅታዊ ሀገራዊ ሁኔታ የሰጠው የመግለጫ ሙሉ ቃል እንደሚከተለው ይቀርባል። አሸባሪው ህወሀት የሀገራችን ህዝቦችን እርስ በርስ በማናከስ አንድነታችንን ለመናድ ያልፈነቀለው ድንጋይ አልነበረም። አሸባሪው የህወሀት ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እየተቀበለ ሀገራችን በብሔር፣ በሃይማኖትና በጎሳ ሲከፋፍልም ኖሯል ብለዋል። ኢትዮጵያውያን የምንታወቅበትን አብሮነት፣ ተቻችሎ የመኖር ውድ እሴቶቻችንን ለመሸርሸር ያልሸረበው ሴራም አልነበረም ብሏል። ኢፍትሐዊነትን፣ የኢኮኖሚ አሻጥሮችንና በታሪክ ፊት ዘግናኝ የሚባሉ የሰብአዊ መብት ጥሰቶችንም ጭምር በዜጎቻችን ላይ ፈጽመዋል ብሏል መግለጫው። የሀገራዊ አንድነትን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ የኢትዮጵያና የኢትዮጵያውያን ቁጥር አንድ ጠላት መሆኑንም አረጋግጧል። የንጹሐን ዜጎቻችን ደምም አፍሷል፣ ንብረት አውድሟል፣ የትግራይ ወጣቶችን በእሳት ማግዷል፣ ብዙዎችንም አፈናቅሏል ብሏል። ወትሮውንም ቢሆን የሰላም አማራጭ የሚያንገሸግሸውና ያለ ጦርነት ውጭ ውሎ ማደር የማይችለው ይህ ቡድን በሀገራችን መንግስት በኩል የቀረበውን የሰላም አማራጭ አሻፈረኝ ብሎ በአማራና በአፋር ክልሎች በይፋ ጦርነትን ከፍቷል። በዚህም ለሰላም መፍትሄ አይኑ የታወረ ጆሮ የተደፈነ መሆኑንም አስመስክሯል ብሏል መግለጫው። ህወሀት ሕፃናትን ከፊት ለፊት በማሰለፍ የጥይት ቀለብ በማድረግ ሰብአዊነትን ፈጽሞ የማይሰማው በጭካኔ የተሞላ ቡድን መሆኑንም በገሃድ አስመስክሯል ብሏል። ከግጭትና ጦርነት ውጪ መኖር የማይችለው አሸባሪ ህወሀት ቡድን በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና በአፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት በጽኑ ያወግዛል ሲልም መግለጫው ጨምሮ ተናግሯል። የክልላችን መንግስትም የሀገራችን ሉዓላዊነትን ለማስከበር ከሌሎች ኢትዮጵያ ወዳድ ወንድሞችና እህቶች ጎን በመሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን ያረጋግጣል ሲል መግለጫው ይደመድማል። ወደ ቀጣይ ዝርዝር ጉዳያችን እናልፋለን። የመንግስትም ይሁን የግል ተቋማቶች ሕፃናት ላይ ትኩረት አድርገው በስፋት መስራት ቢችሉ ኢትዮጵያ ላይ በየጊዜው የሚታየውን ችግር መፍታት እንደሚቻል ተገለጸ። በዚህ ዙሪያ ባልደረባችን ዳኛቸው መላኩ ተጨማሪ አለው።
ተተኪው ትውልድ ላይ በስፋት መስራት ቢቻል ጥሩ ዜጋ ማፍራት እንደሚቻል በተደጋጋሚ በተለያዩ አጋጣሚዎች ሲነገር ይሰማል። ይህንንና መሰል ስራዎችን እየሰራ የሚገኘው አሌክሳንደር የአጸደ ህጻናት አያያዝ ማሰልጠኛ ተቋም ህጻናት ላይ ትኩረት አድርጎ በመስራት ይታወቃል። ድርጅቱ በሁሉም የሀገሪቱ ክፍል ለሚኖሩ ህጻናቶች ትኩረት በማድረግ እንክብካቤና ጥበቃ እንዲደረግላቸው እንዲሁም በእውቀት የታነጸ አስተዳደግ እንዲኖራቸው ወላጆች እንዲሰሩ ከፍተኛ እገዛ እያደረገ ይገኛል። ተቋሙ የረጅም ዓመት ልምድ ባላቸው መምህራን የትምህርት አሰጣጥ ስርዓቱን እያከናወነ እንደሆነም አስታውቋል። ተቋሙ ለዜጎች፣ ለሀገር እንዲሁም ለዓለም አቀፉ ማህበረሰብ ብቁ ሆነው የሚያገለግሉ ህጻናቶች እንዲሆኑም ትኩረት አድርጎም እንደሚሰራም ገልጿል። ድርጅቱ ከዚህ በፊት አሰልጥኖ ወደ ስራ ያስገባቸው መምህራኖች 3600 እንደሆኑም አስታውቋል። በዘንድሮ ዓመት 320 ተማሪዎችን አስመርቆም ወደ ስራ እንዲገቡም አድርጓል። ተመራቂ ተማሪዎቹ ሀገራችን አሁን ካለችበት ነባራዊ ሁኔታ አንጻር ተተኪው ትውልድ ላይ መስራት ቢቻል በየጊዜው የሚታዩትን ያለመግባባቶችና የሰላም መታወክ ማስቀረት እንደሚቻል ከአዋሽ ራዲዮ ጋር በነበራቸው ቆይታ ተናግረዋል።
ብርቱካን ወዜ እባላለሁ እና በአሌክሳንደር ትምህርት ቤት የሜዳሊያ ተሸላሚ ነኝ እና አሁን ወጥቼ ደግሞ በተማርኩበት ሙያ ብቁ ዜጋ ለማፍራት አላማ አለኝ፣ ማለት ቃል ገብቻለሁ ማለት ነው። አዎ፣ በነገራችን ላይ የህጻናት አእምሮ በጣም ሁሉን ነገር መጣጭ ነው አይደለ? ስለዚህ እኛ ነን ከስር መሰረቱ ጥሩ ነገር ማስተማር ያለብን ብዬ አስባለሁ። መልካም ነገር ካስተማርን መልካም ነገር ስለምናጭድ ማለት ነው። ስለዚህ መልካም ነገር ለማጨድ ደግሞ ከህጻናት ከስር መሰረቱ መስራት አለብን ብዬ አስባለሁ።
ስሜ ፈቲ አህመድ ይባላል። የመጣሁት አሌክሳንደር ኢንስቲትዩት በህጻናትና እንክብካቤ በሚሰጠው የትምህርት እንትን ነው። አሁን የተመረቅኩበት ከነበረው እንትን ሙሉ ነጥቡን በማምጣት ነው። ህጻናት ላይ እንዴት ቢሰራ ለውጥ ማምጣት ይቻላል መሰለ? መጀመሪያ ያለን ከቤተሰብ ነው የሚጀምረው። እኛ ቤተሰብ ላይ ስናሳድጋቸው በአካባቢያቸው ያለውን ልዩነት እየፈጠርን ካላሳደግን ልጆች ምንም የሚያመጡት ነገር የለም በራሳቸው። ትምህርት ቤትም ሲገባ ልክ እንደዛ ነው። እኔ ትምህርት ቤት ላይ ልጄን ሳስተምር አንዱን ከአንዱ ጋር በሁሉም ነገር እየለየሁኝ ማስተምር ከሆነ፣ በሃይማኖቱም ይሁን ባለበት በብሔር ወይ በአቅሙ እየለየሁ ከሆነ ማስተምረው የተለየ ነገር ይዞ ነው የሚያድገው ልጅ። የምትፈልገውን ነገር አይሰጥህም። አንተ የምትፈልገውን ነገር ከዛ ልጅ አታገኝም። ስታሳድገው እንዴት ነው የምታሳድገው? መጀመሪያ የምታንጽበት አለ። ልጁ የሚፈልገውን ነገር ሆኖ ይደግ። ያ ማለት ግን አንተ ምንም አታደርግለትም ማለት አይደለም። የምታግዘው ነገር አለ። ከዛ ግን እሱ በሚፈልገው መንገድ ይሄዳል። እንዳይበላሽ የምታደርግለት ነገር አለ፣ የምትገድብለት ነገር አለ። በዛ መንገድ የምትሄድ ከሆነ እስከ መጨረሻውም ጥሩ ነገር ይዞ ያድጋል።
አበባው አሲዩን። እሺ፣ የተማርኩትኝ አሌክሳንደር ኢንስቲትዩት ነው። የአንድ አመት ኮርስ ነው የወሰድኩትኝ። ዛሬ ደግሞ የምርቃት ቀናችን ነው፣ ተመርቀናል። እንግዲህ እኔ በስራው ላይ ያለሁኝ አሁን ደግሞ የበለጠ ለልጆቼ ሰፋ ያለ እውቀት ለመስጠት ነው የተማርኩትኝ። እንደገና ሙያውንም ስለምወደው ነው። ህጻናቶች ለማጥፋትም ለማልማትም ቀላል ነው ሲጀመር በመጀመሪያ ደረጃ ማለት ነው። ስለዚህ ጥሩን ነገር ለማስያዝ ደግሞ በትክክለኛው በመምህርነት ሙያ የተማሩ ባለሙያዎች ያስፈልጋሉ። እነዛ ባለሙያዎች ደግሞ የወደፊታቸውን ስለሚያሳምሩላቸው ስለሚያስተካክሉላቸው ማለት ነው። ስለዚህ ህጻናት ላይ መሰራቱ ጥሩ ነው ብዬ አስባለሁ።
በኢትዮጵያ አሁን ላይ የሚታዩ ችግሮች ሁሉም ከዚህ በፊት የተዘራው ዘር እንደሆነ የአሌክሳንደር ኢንስቲትዩት መስራችና ባለቤት አቶ አሌክሳንደር አዱኛ ገልጸው ህጻናት ላይ መስራት ቢቻል ውጤቱ የጎላ እንደሚሆንም ተናግረዋል።
320 ተማሪዎች ተመርቋል በአጸደ ህጻናት ባለሙያነት እና በማቆያ የሚሰሩ ልጆች የባለሙያዎች ተመርቀዋል። ከ90% በላይ ቀድመው የስራ ይዘዋል ከመመረቃቸው በፊት። ያው የኢትዮጵያኖች ብሂል እንደሚለው ያልዘራው አይበቅልም ወይ ደግሞ የሚበቅለው ነገር ሁሉ የዘራው ነው። አሁን ሀገሪቷ የምትገኝበት እድገቱም የጸጥታም ችግሩም ሁሉም ከአሁን በፊት በትውልዱ ላይ በተዘራው አሁን ፍሬ አፍርቶ ነው። ስለዚህ አሁንም እኛ ደግሞ ወደፊት የምንመኛቸው ነገሮች አሉ፣ እንዲስተካከሉ፣ እንዲያድጉ፣ እንዲለወጡ የምንፈልጋቸው ነገሮች አሉና በቀላሉ አሁን ባለው ትውልድ ላይ ከመስራት ይልቅ ህጻናቶች ላይ ብንሰራ፣ ብናስተምር፣ መስመር ብናስይዝ፣ ፍቅር ብናስተምራቸው በቀላሉ ለወደፊት የምንመኘው በቀላሉ መፈጸም ይቻላል እና ትልቅ የኃላፊነት ነው። ወላጆች በዋናነት የልጆቻቸውን የመከታተል በተለይ በስነ ምግባር ማሳደግ አሁን ያለው የትውልድ ብዙ የሚደነቅበት የሚወደስበት ምግባርም ተግባርም አለው። የነገር ግን ከሚወቀስበት ትልቁ ነገር አንዱ የስነ ምግባር ላይ በጣም ይወቀሳል፣ የመቻቻል ላይ። ስለዚህ በዋናነት ደግሞ ልጆች ይህንን የሚማሩት የሚቀስሙት ከወላጆቻቸው ነው።
መንግስት ተተኪው ትውልድ ላይ ትኩረት አድርጎ መስራት ቢችል ወላጆችም የሆኑ የዘርፉ ባለሙያዎች ሊያግዙት እንደሚችሉ አቶ አሌክሳንደር ገልጸው አሁን ያለው የኑሮ ውድነት ያላንኳኳበት ቤት ስለሌለም መንግስት ህጻናት ላይ የሚሰሩ ድርጅቶችን ሊያበረታታና ሊያግዛቸው እንደሚገባም ጠቁመዋል።
ብዙ ነገር ይጠበቃል። በእርግጥ አብዛኛው ነገር በወላጆች፣ በጎረቤት፣ በዘመድ፣ በታላላቆች፣ በመምህራን መሸፈን ይቻላል። ግን የመንግስትም ለዘርፉ ትኩረት በመስጠት የምቹ የሆኑ አካባቢዎችን በመፍጠር ለመማሪያ መጽሐፍት፣ ለልጆች ልብስ፣ አሁን ጥሩ ነገር የመንግስት የማነሳው በተለይ በህዝብ በተለምዶ በመንግስት ትምህርት ቤቶች አሁን የነጻ ትምህርት፣ የነጻ ምገባ አሁን ትልቅ እገዛ ነው። ልክ እንደዚህ በግሉም ለሚገኙ የመዋለ ህጻናት ትምህርት ቤቶች የማቆያዎችም የተለያየ ድጋፍ መደረግ አለበት። በእርግጥ ያው ከፍሎ የሚማሩ አብዛኛው መካከለኛ ገቢ ሻል ያለ ተብሎ ቢገመቱ አሁን ያለው ያው የምታውቀው ነው የኢኮኖሚ ሁኔታ የብዙ የቤተሰብን ኪስ ስለፈተሸ በግል የሚገኙ ትምህርት ቤቶችን በሂደት አሁን የመንግስት ትምህርት ቤቶች ላይ የተጀመረ ስራ ይቀጥል። በሂደት ግን በግልም የሚገኙ ትምህርት ቤቶች በተለያየ መንገድ ለምሳሌ ወረቀት ታክስ ቢደግፉ የመጽሐፍቶችን፣ የምስል የግብዓቶችን፣ የህፃናትን የመጫወቻ የምስል የነገሮችን ከቀረጥ ጋር በተገናኘ አበረታች የሆኑ even በግብርም ላይ ራሱ ቢበረታቱ በህፃናት ላይ የሚሰሩ የድርጅቶች ከ20 ከ30 ዓመት በኋላ የለውጡን እናገኘዋለን ማለት ነው።
መንግስት የሀገሪቱን እድገትና የሰላም ሁኔታ አዋህዶ ለመጓዝ ተተኪውን ትውልድ ማነጽ እንዳለበትና ስርዓተ ትምህርቱ ላይ ያሉትን ችግሮች በማየት በስፋት መስራት እንዳለበትም አስተያየት ሰጪዎቹ ገልጸዋል።
ተመልሰናል አድማጮች፣ እየተከታተላችሁ ያላችሁት የዕለተ ሰኞ አዲስ ማለዳችንን ነው ወደ እናንተ እያደረስን ያለነው ከአዋሽ 90.7 ኤፍኤም። ዘመድኩን ብሩ መረጃዎቹን እየነገርኳችሁ ነው። ስንታየው ደግሞ ቴክኒኩ ላይ ያለ፣ አብራችሁን ቆዩ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ የአሸባሪው ህወሓት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለሕግ ሊቀርቡ እንደሚገባ ዴንማርካዊ ጋዜጠኛ ራስመስ ሶምዶርሊስ ተናገረ።
የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሓትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባም ገልጿል። መንግስት ባሳለፍነው ጥር ወር ለዓለም ጤና ድርጅት የሥራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤ ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና ገለልተኝነት መርሆ በሚጥሱ ተግባራት ላይ መሰማራታቸውን ጠቅሶ ነበር። ዶክተር ቴድሮስ ስልጣናቸውን ባልተገባና የድርጅቱን መርሆ በሚጻረር መልኩ በመጠቀም ለአሸባሪው ህወሓት ቴክኒካዊና የገንዘብ ድጋፍ ከማድረጋቸው ባለፈ በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆናቸውንም በቅሬታው ተገልጾ ነበር። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገባ ሰብአዊ እርዳታ እንዲደርስ እያደረገ ያለውን ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉም ሐሰተኛ ክስ ሲያራግቡ እንደነበርም ገልጿል። ህወሓት ለሶስተኛ ጊዜ በአማራና በአፋር ክልል የጀመረውን ወረራ እንዳላየ ያለፉና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለሆኑ የተለያዩ ተንታኞች በመግለጽ ላይ ይገኛሉ። ዴንማርካዊ ጋዜጠኛ ራስመስ ከኢዜአ ጋር ባደረገው ቆይታ የዓለም ምግብ ፕሮግራም መንግስት ለትግራይ ክልል ህዝብ የሚያደርሰውን እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴድሮስ ከዚህ ሀቅ መውጣታቸውን ታዝቦ ተችቷል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን በሰብአዊነት ሽፋን መንግስትን በሐሰት ለመወንጀልና የሽብር ቡድኑን ለመደገፍ እየተጠቀሙበት ነው ሲል ጋዜጠኛው ተናግሯል። ዶክተር ቴድሮስ ስለ ትግራይ የሰብአዊ ድጋፎች ሲያወሩ በተደጋጋሚ ይደመጣሉ። ሆኖም በአማራና አፋር ክልሎች በሽብር ቡድኑ በተፈጸሙ ግፎች ስለተጎዱ ሰዎች ግን አንድም ቃል ተንፍሰው አያውቁም ሲል ግልጽ የሆነ አድሏዊነታቸውን ተችቷል። ዶክተር ቴድሮስ የሽብር ቡድኑ ከፍተኛ አመራር መሆናቸውን፣ ሕፃናትን ወደ ጦርነት እየማገደ ያለው የህወሓት የሽብር ቡድን አባል መሆናቸው ሊዘነጋ እንደማይገባም ጠቅሷል። በመሆኑም ዓለም አቀፉ ማህበረሰብ በዶክተር ቴድሮስ አድሃኖምና ሌሎች የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በሕግ ተጠያቂ እንዲሆኑ መስራት አለበት ብለዋል። ለህወሓት ሀገር የማፍረስ ተልእኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ እንደሚገባ አሜሪካዊው የአፍሪካ ፖለቲካና ምጣኔ ሀብት ጉዳዮች ተንታኝ ላውረስ ፍሪማን ገለጹ። አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ የፌዴራል መንግስቱን የሰላም አማራጭ ወደ ጎን በመተው በቢሶበር፣ ዞብልና ተኩለሽ በኩል ዳግም ጦርነት ከፍቷል ብሏል። ከኢዜአ ጋር ቆይታ ያደረጉት አሜሪካዊው የአፍሪካ ፖለቲካና ምጣኔ ሀብት ጉዳዮች ተንታኝ ላውረስ ፍሪማን ህወሓት ከኢትዮጵያ ጠላቶች ጋር የሚደረግለትን ድጋፍ እየተቀበለ በኢትዮጵያ ላይ ከፍተኛ ጉዳት እያደረሰ መሆኑንም ተናግረዋል። ከፌዴራል መንግስት የቀረበለትን የሰላም አማራጭ ሂደት ላይ እያለ ወደ ዳግም ጦርነት መግባቱ ቡድኑ የውጭ ድጋፍ እንዳለው ማረጋገጫ ነው ብለዋል። ቡድኑ በምርጫ ስልጣን ይዞ ህዝብ እየመራ ያለውን መንግስት የጦርነት አዙሪት ውስጥ በማስገባት ኢትዮጵያ እንዳትረጋጋ እኩይ ዓላማ ይዞ እየሰራ መሆኑንም ገልጸዋል። የሚደግፉ አካላት የግጭቱ አባባሽና የጥፋቱ ተባባሪ ከመሆን ሊቆጠቡ ይገባልም ብለዋል። ዓለም አቀፉ ማህበረሰብም የአሸባሪውን አገር የማፍረስ ተግባር አይቶ ዝም ከማለት ይልቅ ማውገዝ እንዳለበትም ገልጿል። ኢትዮጵያ ሉዓላዊ ድንበሯን ጥሶ በመግባት ለአሸባሪ ህወሓት የጦር መሳሪያ ሊያቀብል የነበረ አውሮፕላን መታ መጣሏም ተገቢ መሆኑን ተናግረዋል። ምክንያቱም ይላሉ ላውረስ ፍሪማን፣ የኢትዮጵያ አየር ክልል ጥሶ የገባ አውሮፕላን የሽብር ቡድኑ ግጭቱን በማስቀጠል የማዕከላዊ መንግስቱን ለማዳከም የታሰበ ነበር ብለዋል። ኢትዮጵያን እረፍት በመንሳት እንዳትረጋጋ የሚያደርጉ ዓላማ የማዕከላዊ መንግስቱን በማዳከም እንደሚፈልጉ የሚታዘዙት የህወሓት የሽብር ቡድኖች ናቸውም ብለዋል። በመሆኑም ዓለም አቀፉ ማህበረሰብ አሸባሪው ህወሓት ትጥቅ በመፍታት ከአገር የማፍረስ ተግባሩ እንዲቆጠብ ጫና እንዲያደርጉበትም አበክረው ጠይቀዋል።
የትግራይን ጨቅላ ሕፃናት ከከንቱ እልቂት የመታደግ ሞራላዊና ሕጋዊ ግዴታ አለብን ሲል የኢትዮጵያ መከላከያ ሰራዊት አስታወቀ። የኢትዮጵያ መከላከያ ሰራዊት ሀገራዊና ሕዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ መሆኑንም ገልጿል። መከላከያ ሰራዊት ባወጣው መግለጫ እንደገለጸው አሸባሪው ህወሓት የትግራይን ወጣት እየማገደ በሕዝብ ማዕበል ማጥቃቱ እኔ እየመራሁ የማልዘርፋት ሀገር ትፍረስ እኩይ ተግባሩና ጸረ ሕዝብ ባህሪውን አንጻር የሚጠበቅ ነው ብሏል። በተቃራኒው እኛ ግን የመላው 120 ሚሊዮን ኢትዮጵያውያን ደህንነት የመጠበቅ ኃላፊነትን ተቀብለን የምንፈጽም ህዝባዊ ፕሮፌሽናል ብሔራዊ ኃይል ስለሆንን መላው ህዝባችንና የትግራይን ጨቅላ ሕፃናትን ከከንቱ እልቂት የመታደግ ሞራላዊና ህጋዊ ግዴታ አለብን ብሏል። ስለሆነም የመከላከያ ሰራዊት ህግን ተከትሎ ወገኑን ከሰቆቃና እልቂት ለመታደግ አስፈላጊውን ሁሉ መስዋዕትነት በጀግንነት በመክፈል የኢትዮጵያን የግዛት አንድነትና ብሔራዊ ጥቅም ያስከብራል ነው ያለው። ስለሆነም መከላከያ ሰራዊት ህዝባችንን ከዚህ አረመኔ ቡድን ቀንበር ለማላቀቅና ከከንቱ ጭፍጨፋ ለማዳን ህዝባችንና ለሀገራችን ይጠቅማል የተባሉትን ሁሉ በመስዋዕትነታችን እውን ለማድረግ በከፍተኛ ብቃትና የላቀ የዝግጁነት ደረጃ ላይ እንደሚገኝም አስታውቋል። እኛ ታላቅና ታሪካዊ ኃላፊነት ካለበት የመከላከያ ኃይል በሚጠበቅ አግባብ ሁለንተናዊ በሆነና ነገን አሻግሮ በሚመለከት እሳቤ እንዲሁም በወታደራዊ ሳይንስና ጥበብ የምናደርገውና እናንተ በጋለ ጥልቅ የሀገር ፍቅር ስሜት ዛሬ አሁን እዚህ ኢትዮጵያ እዚህ እንድትደርስ ያደረግን በመሆኑ አሁንም እንቀጥላለን ብሏል። መረጃው የመከላከያ ሰራዊት ነው። አድማጮች፣ የመረጃ ሰዓታችን እንደቀጠለ ነው። አሁን ከሀገር ውስጥ ወደ መጨረሻ ወዳደረግነው የዝርዝር ጉዳያችን እናልፋለን። በኢትዮጵያ አደጋ ከሚያጋጥማቸውና ሰዎች ከሚጎዱባቸው አካባቢዎች አንዱ የስራ ቦታዎች ተጠቃሽ ናቸው። በዚህ አካባቢ የሚደርሰውን አደጋ ለመዳኘት ሕግ ቢወጣም የሙያ ደህንነት የሚለው ጉዳይ ግን በተግባር እየተፈጸመ አይደለም ተብሏል። ያሬድ እንዳሻው ተጨማሪ ዝርዝር አለው።
በኢትዮጵያ በስራ ቦታዎች ላይ የሙያ ደህንነትና ጤንነት አተገባበር በእጅጉ ዝቅተኛ እንደሆነ ተነገረም። ሀገሪቱ የሙያ ደህንነትና ጤንነትን ስምምነት ተቀብለው ካጸደቁ ሀገራት ውስጥ አንዷ ብትሆንም በአተገባበሩ ላይ ግን ውስንነት እንዳለባት ዓለም አቀፉ የሰራተኞች ድርጅት ወይንም አይኤልኦ አስታውቋል። ኢትዮጵያ በስራ ቦታዎች ላይ የሰራተኛውን ደህንነትና ጤንነት ለማስጠበቅ የዓለም አቀፉን ሰራተኞች ድርጅት ስምምነት ተቀብላ ብታጸድቅም ወደ ተግባር ግን እንዳላወረደችው የተቋሙ መረጃ አመላክቷል። የሙያ ደህንነትና ጤንነት ላይ የሚስተዋለውን የመተግበር ውስንነት ለመቅረፍና ግንዛቤ ለመፍጠር የዓለም አቀፉ የሰራተኞች ድርጅት ከተለያዩ ከመንግስትና ከግል ለተውጣጡ የስራ ኃላፊዎች ለ2 ቀን የቆየ ስልጠና ሰጥቷል። በስልጠናውም ሰራተኛው በሙያ ደህንነትና አጠባበቅ ዙሪያ ያለውን ግንዛቤ ከፍ እንዲያደርግ አድርጎታል ተብሏል። በዓለም አቀፉ የሰራተኞች ድርጅት በኢትዮጵያ የሚተገበረው የስራ ፕሮግራም ኃላፊ ወይዘሮ ቅድስት ይልማ እንደገለጡት በሀገሪቱ ያለው የሙያ ደህንነትና ጤንነት አተገባበር በእጅጉ ዝቅተኛ መሆኑን ገልጠዋል።
የሙያ ደህንነትና ጤንነት ብለን ስናወራ ኢትዮጵያ already convention ኑን አጽድቃለች። ስራ ቦታን ደህንነትና ጤና ለማስጠበቅ የሀገራችንንም የ labor proclamation ብታዩት በደንብ ተጽፏል። ከዛም በተጨማሪ የሙያ ደህንነትና ጤንነት directive የሚል አለ። እሱም ላይ እንዴት አድርጎ በ enterprise level መንግስትም ምንድነው ማድረግ ያለበት የሚለው ነገር፣ አሁን ችግሩ ያንን ትግበራ ላይ እና ትግበራው እንዴት ይሁን የሚለውን የተለየ ስልጠና፣ እሱ specialized የሆነ area ነው፣ ብዙ መሰራት ያለበት ነገር ነው። ግን ችግሩ በጣም ብዙ construction ላይ ሰው የመሞት ነገር ስላለ ጎልቶ ይታያል። ግን ከትንሽ ከምንለው እስከ ትልቅ ኢንተርፕራይዝ ላይ የሙያ ደህንነትና ጤንነት በጣም ብዙ መሰራት ያለበት area ነው እና ቅድም presentation ኑም ላይ በዋነኛነትም አንስተን የትኩረት እንዲሰጥበት ከጠየቅናቸው area ዎች ውስጥ አንዱ የሙያ ደህንነትና ጤንነት።
ሌላው በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው በከተማዋ ትላልቅ ኢንዱስትሪዎች እንዲያድጉና ምርትና ምርታማነታቸው እንዲጨምር ይፈለጋል። ይህ የሚሆነው ደግሞ የሰራተኛው የሙያ ደህንነትና ጤንነቱ ሲጠበቅ ነው ብለዋል።
በአንድ በኩል
ኢንዱስትሪ productivity መጨመር እንፈልጋለን። የኢንዱስትሪ productivity መጨመር የሚቻለው ደግሞ የሙያዊ ደህንነት ሲጠበቅ ነው። ይህንን ለማድረግ የሚያስችል እውቀት ደግሞ ያስፈልጋል። ይህንን እውቀት ከመተግበር ባሻገር ይህንን የሚያግዙ ቴክኖሎጂ እና ክህሎት ያስፈልጋል ለማግኘት የሚያስችል ስልጠና ስለሆነ። ሁለተኛ ዋናውና ትልቁ እቅዳችን ሰፋፊ ቁጥር ያላቸው ኢንዱስትሪዎች በከተማችን ውስጥ እያደጉ እንዲሄዱ፣ ምርትና ምርታማነታቸው እንዲጨምር፣ ካላቸው አቅም አሁን ከሚያመርቱበት የምርት ምጣኔ ከፍ እንዲሉ እንፈልጋለን። ይህንን ለማድረግ የሚያስችል ደግሞ በቂ እውቀትና ክህሎት ያለው ባለሙያ ይፈልጋል። ባለሙያው ክህሎት መኖሩ ብቻ ሳይሆን ሙያዊ ደህንነቱ ሊጠበቅ ይገባል። በዛ ውስጥ ማህበራት፣ አደረጃጀቶች አሉ። የሙያ ማህበራት፣ በዚያ ውስጥ የሚሰሩ ሰራተኞች የራሳቸው ማህበር ሊኖራቸው ይገባል። የአሰሪዎችም ማህበር ሊኖር ይገባል። ሁለቱም integrated በሚሆንበት ጊዜ በአንድ በኩል ምርት ይጨምራል፣ በሌላ በኩል ሙያዊ ደህንነት ይጠበቃል። ምርት በጨመረ ቁጥር ደግሞ የሰራተኛው የሚያገኘው ጥቅም ከፍ እንዲል ያደርጋል። ስለዚህ ቀላል አይደለም ትስስሩ። ያን ለማድረግ በቂ የሆነ ግንዛቤ ያለው አመራር ደግሞ ያስፈልጋል። ለማቀናጀት የሚያስችል መድረክ ነው። ጥቅሙ ከፍ ያለ ነው። ተግባራዊ ለማድረግም የሚያስችል እድል ይሰጠናል ብዬ አስባለሁ።
የስራዬ ፕሮጀክት ከ2019 ጀምሮ በዋናነት በጨርቃጨርቅ ኢንዱስትሪዎች ላይ ትኩረት አድርጎ እየሰራ እንደሚገኝ የገለጡት ወይዘሮ ቅድስት ከዚህ በተጨማሪ በሰራተኛ አቅም ግንባታ ላይ ትኩረት አድርገው እየሰሩ እንደሚገኙም ገልጠዋል።
ራዕይ focus የሚያደርገው የጀመርነው 2019 አካባቢ ጨርቃጨርቅ ፋብሪካዎች ላይ ነው። አሁን ግን slowly ወደ ሌሎችም ኢንዱስትሪዎች እየሄድን ነው። ዋነኛው ዓላማው ምርትና ምርታማነትን ማስፈን፣ ሰራተኞች መብትና ግዴታቸውን አውቀው የሚሰሩበትን፣ መንግስት ደግሞ ይሄንን facilitate ለማድረግ ምርትና ምርታማነት ሰራተኛም አሰሪም መብትና ግዴታውን አውቆ implement የሚያደርግበትን environment መፍጠር ነው። ከብዙ ኢንዱስትሪዎች ጋር አሁን እየሰራን ያየነው ነገር ምንድን ነው? Capacity በሁሉም level gap አለ። እሱን ለመሙላት የሄድንባቸው ብዙ ርቀቶች አሉ። Capacity ብለን ስንል የመብትና ግዴታን ማወቅ ሳይሆን productivity ና ወይም ምርትና ምርታማነትን ማሳደግም ላይ issue አለ። መንግስትም ደግሞ በየተለያዩ ተዋረድ ያሉ ሰራተኞቹ ይሄንን facilitate ለማድረግ እውቀት ላይ የተመሰረተ አመራር መስጠት ስላለበት ብዙ የምናተኩረው capacity building ላይ ነው። እዛ ግን በትንሹም የቴክኒክና የገንዘብ ድጋፍ እያደረግን region ኦቹን የሚሰሩትን ስራ facilitate እያደረግን ነው። ከ10 ሚሊየን ዶላር በላይ ያለው ፕሮጀክት ነው። Focus ኡን አገራዊ ፕሮግራም ነው። ግን የምናተኩርባቸው ክልሎች አሉ። አዲስ አበባ፣ ደቡብና ሀዋሳ አካባቢ፣ አማራና ኦሮሚያ የምናተኩርባቸው ነው። ለትኩረትም ያው ዋነኛው የምናተኩርባቸው የኢንዱስትሪ ብዛትን አይተን ነው።
የስራዬ ፕሮግራም ተጠቃሚ የሆኑ ፋብሪካዎች ከዚህ በፊት በተሰጣቸው የአቅም ግንባታ ስልጠና ምርትና ምርታማነታቸው እንዳደገም ወይዘሮ ቅድስት ተናግረዋል።
በኢትዮጵያ calendar this year ግምገማ አካሂደን ነበረ independent በሆነ firm እና ግምገማው የሚያሳየው በዛም በጣም ጥሩ ጥሩ የሆኑ ውጤቶችን አግኝተናል። አንደኛ ብዙ ፋብሪካዎች የዚህ ፕሮግራም ተጠቃሚ የሆኑት ምርትና ምርታማነታቸውን ማሳደግ ችለዋል። የስራ ቦታ ደህንነትና ጤንነት improve ማድረግ ችለዋል። Focus ኡን መከላከል ላይ ያተኮረ ስራዎችን እንደገና ደግሞ መንግስትንም በ capacity ደረጃ እንትን የሚለው ብዙ ያገኘንባቸው አሉ።
በሀገሪቱ አንዳንድ አካባቢዎች የሚስተዋሉ የፖለቲካ አለመረጋጋቶችና የሰላም እጦት ችግሮች የስራዬ ፕሮግራም በሚሰራው ስራ ላይ አሉታዊ ተጽዕኖ ማሳደሩንም ወይዘሮ ቅድስት ገልጠዋል።
አድማጮች፣ እየተከታተላችሁ ያላችሁት ከአዋሽ 90.7 ኤፍኤም ወደ እናንተ እየደረሰ ያለውን የአዲስ ዕለት የመረጃ ሰዓታችንን ነው። አሁን ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። ህንድና ሩሲያ በቀጣይ ስለሚኖራቸው የጋዝ አቅርቦት ጉዳይ እየተነጋገሩ መሆኑ ተነገረ። ህንድ በረጅም ጊዜ ስምምነት ጋዝ ከሩሲያ የምታገኝበትን መንገድ ለማመቻቸት ከሩሲያ ጋር እየተነጋገረች ነው። የህንዱ የጋዝ አቅራቢና የሩሲያው ጋዝፕሮም በረጅም ጊዜ ስምምነት የጋዝ ንግድ በሚካሄድበት ጉዳይ ላይ ከስምምነት ለመድረስ ጫፍ መድረሳቸውን አርቲ ዘግቧል። በዩክሬን የጀመረችውን ወታደራዊ ዘመቻ ምክንያት በማድረግ አሜሪካን ጨምሮ በምዕራባውያን ማዕቀብ ውስጥ ያለችው ሩሲያ ፊቷን ወደ ህንድና ሌሎች ሀገራት አዙራለች። ቻይናም የሩሲያ ነዳጅ በገፍ ከሚያስገቡ ሀገራት ቀዳሚዋ ናት። ታሊባን የአልቃይዳው መሪ አይመን አልዘዋሃሪ እንዲገደል ለአሜሪካ የአየር ክልሏን ፈቅዳለች ሲል ፓኪስታንን ከሰሰ። የታሊባን መከላከያ ሚኒስቴር ሰዋር ሰው አልባ አውሮፕላኖች ወደ አፍጋኒስታን የሚገቡት በፓኪስታን በኩል እንደሆነ መረጃው አለን ብሏል። የታሊባን ተጠባባቂ የመከላከያ ሚኒስቴር ሙላህ ሙሐመድ ያቁብ በሰጡት መግለጫ የአሜሪካ ሰው አልባ አውሮፕላኖች በፓኪስታን በኩል ወደ አፍጋኒስታን ገብተው በካቡል ጥቃት ሊፈጽሙ መቻላቸውን ተናግረዋል። በእኛ መረጃ መሰረት ድሮኖች በፓኪስታን በኩል ወደ አፍጋኒስታን ይገባሉ። ለዚህም የፓኪስታንን የአየር ክልል ይጠቀማሉ። እናም እኛ ፓኪስታንን የአየር ክልሏን እኛን በሚጻረር መልኩ አትጠቀሚበት ስንል እንጠይቃለን ሲሉም ሚኒስትሩ ተናግረዋል። ታሊባን ይህን ቢልም ግን በፓኪስታን የውጭ ጉዳይ ሚኒስተር በኩል ጉዳዩን በተመለከተ እስካሁን የተባለ ነገር አለመኖሩን ሮይተርስ ዘግቧል። የአልቃይዳው መሪ አይመን አልዘዋህሪ ሐምሌ 30 ቀን 2022 እቤቱ በር ላይ ተቀምጦ በነበረበት ወቅት ከአሜሪካ ሰው አልባ አውሮፕላኖች በተተኮሱ ሁለት ሚሳኤሎች እንደተገደለ የሚታወስ ነው። አልዘዋህሪ ከቀድሞው የአልቃይዳ መሪ ቢንላደን ጋር በመሆን የመስከረም 11 ጥቃቱን የመራ እንደሆነ ይነገራል። አልዘዋህሪ የኦሳማ ቢንላደንን ህልፈት ተከትሎ አልቃይዳን ሲመራ የነበረ ግለሰብ ነው። በፓኪስታን በደረሰ የጎርፍ አደጋ የሟቾች ቁጥር ከ1000 መብለጡ ተነገረ። በፓኪስታን ከሰኔ ወር ጀምሮ በጎርፍ አደጋ የሞቱ ሰዎች ቁጥር 1033 መድረሱን የሀገሪቱ ብሔራዊ የአደጋ መከላከል ባለስልጣን ያወጣው አሃዛዊ መረጃ ያሳያል። ከሰኔ ወር ጀምሮ የጣለው ከባድ ዝናብ ከ33 ሚሊዮን በላይ ዜጎችን በማጥቃቱ በሀገሪቱ ባለፉት 24 ሰዓታት ብቻ 119 ሰዎች መሞታቸውን ሲጂቲኤን ዘግቧል። ከፓኪስታን ሰሜናዊ አካባቢ በሺዎች የሚቆጠሩ ግለሰብ ነዋሪዎች በትዕዛዝ መፈናቀላቸውንም መንግስት ገልጿል። በሀገሪቱ ደቡብ ምስራቅ ክልል ውስጥም የምትገኘው የሲንዲ ግዛት አንድ ባለስልጣን የጎርፍ መጥለቅለቁ በፈረንጆቹ በ2010 ከነበረው የከፋ መሆኑንም ጠቁሟል። ይህም በፓኪስታን ታሪክ ውስጥ እጅግ የከፋ ጎርፍ እንደነበረ ተናግሯል። ፓኪስታን አደጋውን ለመቋቋም ዓለም አቀፍ የእርዳታ ጥሪ ማድረጓን ተከትሎ ቻይና 25,000 ድንኳኖችና የእርዳታ ቁሳቁሶችን ጨምሮ የአስቸኳይ ጊዜ ሰብአዊ እርዳታ መላኳን ሲጂቲኤን ዘግቧል። ወደ ዓለም አቀፉ የትንታኔ ጉዳያችን እናልፋለን። የፓስፊክ ውቅያኖስ በሰዎች ከፍተኛ እንቅስቃሴ የተነሳ እየተበከለ መሆኑ ተነግሯል። የህንድ ውቅያኖስም ተመሳሳይ ችግር እያስከተለ በውስጡ ያሉ ነፍሰ ስነ ፍጥረታትን ሁሉ ክፉኛ እየጎዳ መሆኑም ተነግሯል። በውሃ አካላቱ ላይ የደረሰውን ችግር ያጠኑ የዘርፉ ተመራማሪዎች የብዙ ዓመታት ልፋታቸውን ለዓለም መሪዎች ቢያቀርቡም ያገኙት ምላሽ ግን ብዙዎችን አሳዝኗል። 15 ዓመታትን ቆጥረው የተገናኙት መሪዎቹ መፍትሄ ተብሎ ለቀረበው ውሳኔ ምንም ሳይስማሙ ተበትነዋል። የዛሬው የአዋሽ የዜና ትንታኔ በውሃው ላይ ስለደረሰው ከፍተኛ ጉዳት ይነግረናል፣ እንደሚከተለው ይቀርባል። የውሃው ዓለም ፍጥረታት በየብስ ለሚኖሩ ሁሉ የእስትንፋስ አጋዥ፣ የምግብ ምንጭ፣ የተፈጥሮ ሚዛንን በማስተካከልና በሌሎች ጉዳዮች ላይ የሚያግዙ ናቸው። ፍጥረታቱ ብቻ ሳይሆኑ መኖሪያቸው የሆነው የውሃው ክፍልም ለምድር ስኬታማ ቆይታ የሚያደርገው አበርክቶ የግዝፈቱን እጥፍ ሆኗል። ምድር ላይ የተንጣለለው የውሃ አካል ከ700 ሺህ እስከ 1 ሚሊዮን የሚደርሱ የዝርያ አይነቶች ይኖሩበታል። እነዚህ ፍጥረታት ለሰው ልጅና ለተቀረው ፍጥረት የሚለግሱት ስጦታ ሲታይ የውሃ አካሉ ምን ያህል ባለውለታችን መሆኑ ይገባናል። ለሰውና ለተቀሩት እንስሳት የሚያበረክተው የኦክስጅን መጠንን ስንመለከት ደግሞ የውቅያኖሶች ውለታ ከምንመልሰው በላይ ይሆንብናል። ዓለም ላይ ለተስተካከለ የአተነፋፈስ ስርዓት ከምንጠቀመው ኦክስጅን ውስጥ ግማሽ ያህሉን የሚያመርቱት የውቅያኖስ አካላት ናቸው። ውቅያኖሶች ለሰው ልጅ፣ ለእንስሳት፣ ለእጽዋትና ለሌሎች የተፈጥሮ ጸጋዎች ሕልውና የማይተካ በጎ አበርክቷቸው ባይቋረጥም ሁሌም ከተፈጥሮ ጋር የተቃረነ መስመር ላይ የሚቆመው አብዛኛው የሰው ልጅ ግን የውቅያኖሶችን የሕይወት ውለታ በሞት እየመለሰ ነው። የውቅያኖስ ክፍሎች የአየር ንብረት ለውጥ ውጤት በሆነው ከባድ ሙቀት እየቀነሱ አሊያም ተፈጥሯዊ ይዘታቸው እየተቀየረ ነው። በአንዳንድ ቦታዎች የመድረቅ አደጋ እየገጠማቸው ሲሆን፣ በሌላ ቦታ ደግሞ ቀልጦ በተቀላቀላቸው በረዶና በሌሎችም ምክንያቶች ተፈጥሮ በልክነት የለገሳቸው ጠቃሚነታቸውን እያጡ ይገኛሉ። የውቅያኖሶች መበደል በዚህ ብቻ የሚያበቃ አይደለም። ውቅያኖሶቹ ውሃነታቸው ጠፍቶ የአሲድ ባህሪን እንዲላበሱ እየተገደዱ ነው። የሰዎች ዘምነናል ማለትና ያልተቋረጠው የፋብሪካ ኬሚካል አጠቃቀምና ልቀት ውቅያኖሶቹ ተገደው ተፈጥሯዊ መታወቂያቸውን እንዲረሱ እየሆኑ ነው። በሌላ በኩል ተረፈ ምርታቸው በዝቶባቸው መጣያ ያጡ አንዳንድ መንግስታት በግዙፍ መርከቦች በማጓጓዝ በውቅያኖሶች መሃል ወስደው መጣል ከጀመሩ ሰነባብተዋል። ከብዙ ሀገራት የተውጣጡ በርካታ ተመራማሪዎች በአምስት ክፍላተ መገኛ የሚጠራውን ውቅያኖስ ረጅም ጊዜ ወስደው አጥንተውታል። የምድራችንን 70% የሚሸፍነው፣ ለቢሊዮኖች የምግብ ምንጭነት ሆኖ የሚያገለግለውና መጠለያ አሊያም መኖሪያ ስለሆነው ውቅያኖስ ከአምስቱ ክፍሎች የሰሜን ፓስፊክ ግኝት ብቻ ተነጥሎ ለተባበሩት መንግስታት ድርጅት ቀርቧል። ሪፖርቱ ትልቁ የዓለማችን የስነ ምህዳር ስርዓት ከፍተኛ አደጋ ውስጥ ይገኛል ሲል በማስጠንቀቂያ ይጀምራል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ብዙ ሀገሮች የፈጠራ ስራዎችን ለማሻሻል ስለሚያደርጉት ጥረት፣ የምጣኔ ሀብታቸውን ለማሳደግ ስለሚያደርጉት መፍጨርጨር ሲጠየቁ የነገው ትውልድ የተሻለ ሕይወት እንዲኖረው ነው የሚል መልስ ይሰጣሉ ካሉ በኋላ በዚህ ሂደት ግን የነገውን ዓለም እያጠፉት መሆናቸውን አልተገነዘቡትም ሲሉ ይናገራሉ። የአፍሪካ፣ አሜሪካ፣ እስያ፣ አውሮፓና የሌሎች አካባቢ መሪዎች በጥናት ቡድኑ የቀረበውን የመነሻ ሀሳብ ይዘው በፖርቹጋል ሊዝበን ለ5 ተከታታይ ቀናት ሲመክሩ ቆይተዋል። የተባበሩት መንግስታት ድርጅት የውቅያኖስ ኮንፈረንስ የተባለው ይህ የከፍተኛ መሪዎች ስብሰባ በዋናነት ትኩረት ያደረገው የውቅያኖስን ጤንነት መመለስና እየደረሰበት ያለውን ጉዳት ማስቆም የሚያስችሉ አቅጣጫዎችን መወሰን ላይ ሆኖ ሰንብቷል። እኛ በአየር ንብረት መዛባት እየተቸገርን ሰዎች የምንቆጥረውን አበሳ በዚህ በቃ ልንለው ይገባል። ስለ ውቅያኖሶች ያለን ቸልተኝነትም እዚህ ጋር ሊቆም ግድ ይለናል ሲሉ አንቶኒዮ ጉተሬዝና በስብሰባው ላይ እንዲናገሩ እድል የተሰጣቸው መሪዎች ሀሳባቸውን ሰጥተዋል። ከአውሮፓ ፖርቹጋል፣ ከአፍሪካ ኬንያ ተመርጠው ባዘጋጁት በዚህ የውቅያኖስ ኮንፈረንስ ላይ የዘርፉ ሳይንቲስቶች፣ ፖሊሲ አውጪዎች፣ ለጋሾችና መሪዎች ተገኝተው ሁሉም የመጨረሻና የመስማሚያውን ነጥብ ሲጠብቁ ቆይተዋል። ሆኖም የመግባቢያ ሰነዱ ሲመጣ ሁሉም በእልህ በተናገረውና ይመለከተኛል ባለው ልክ ግን በቀረቡት ሀሳቦች ላይ ሊስማማ አልቻለም። አንቶኒዮ ጉተሬዝ ወደ ተግባር የመግቢያው ጊዜ አሁን ነው ባሉ ቅጽበት ሌሎችም ልክ ነው በማለት ደግፈው የነበረ ቢሆንም በዚህ ምቹ ስብሰባ አማካኝነት መወሰን የነበረበት ምርጥ የዓለም ውሳኔ ሳይሆን ቀርቷል። ምርጡ የስምምነት ጊዜ ተዘለለ፣ የተገኘው አጋጣሚም ከሸፈ ሲል The New Scientist በድህረ ገጹ ላይ ቁጭቱን ገልጿል። ዓለማችን ይህንን መሰል እድል ለ15 ዓመታት ስትጠብቅ ቆይታለች። 15 ዓመት የተጠበቀው እድል ግን በመንግስታት አርቆ አለመመልከት የተነሳ በ5 ቀናት ውይይት ተቀባይነትን አጥቷል። የተመራማሪዎቹ እውቀት፣ ጊዜ፣ ጉልበትና የበርካታ ለጋሾች ሚሊዮን ዶላሮች አድማ በመቱ መሪዎች ምክንያት እዚያው ውቅያኖስ ውስጥ ሰጥሞ ተሰውሯል። በአምስት ክፍሎች ተከፋፍሎ ከሚጠሩት የውቅያኖስ አካላት አንዱ የፓስፊክ ውቅያኖስ ነው። ይህ የውቅያኖስ ክፍል በእጅጉ ከተበከሉ የውሃ አካላት ቀዳሚው ሲሆን በውስጡ ያሉ የምግብና የሌሎች ተፈጥሮ ልገሳዎችም ተመራጭነታቸው እየቀነሰ መጥቷል። 2 ትሪሊየን የሚልቁ የፕላስቲክ ተረፈ ምርቶች የአትላንቲክ ውቅያኖስን ወረው ይዘዋል። እንደ አውሮፓውያን አቆጣጠር በ2005 በአምስቱም የውቅያኖስ ክፍሎች ላይ በተደረገ ጥናት ከ10 ሚሊዮን ቶን የሚበልጥ በካይ ነገር በዚህ ዓመት ብቻ ውቅያኖሶችን ተቀላቅሏል። ፕላስቲክ፣ ጠርሙስ፣ እንጨትና የእንጨት ውጤቶች እንዲሁም ሌሎች በካይ ቁሶች ወደ ውሃው አካል የገቡ ባዕድ ነገሮች መሆናቸውንም Ocean Cleanup Foundation የተባለ ተቋም በጥናት አረጋግጧል። ይህንን ስሌት ወደዚህኛው ዓመት ስናመጣው ቁጥሩ እጅግ ዘግናኝ ይሆናል። ከፓስፊክ ውቅያኖስ ቀጥሎ በከፍተኛ ሁኔታ የተበከለው የህንድ ውቅያኖስ መሆኑ በአጥኚዎቹ ተደርሶበታል። በዚህ የውቅያኖስ ክፍል ከ1.3 ትሪሊየን በላይ የፕላስቲክ ብዛት ተገኝቷል። በዚህ አካባቢ የተገኘው ደግሞ አብዛኛው ሀገራት ውሃውን በአማራጭ የቆሻሻ መጣያነት ተጠቅመው የጣሉት በካይ ቁስ መሆኑ ተነግሯል። ሌላው ለዚህ ውቅያኖስ መበከል አስተዋጽኦ ያደረገው በዓለማችን በብክለታቸው ወደር የማይገኝላቸው ጋንገስና ኢንደስ ወንዞች የመጨረሻ ፍሰታቸው ወደ ህንድ ውቅያኖስ መሆኑ ተጠቅሷል። ተመራማሪዎች የባህር ዝርያዎች ላይ ባደረጉት ምርምር በ114ቱ ላይ ማይክሮፕላስቲክስ የተሰኘ ለሰው ልጅ ጤና እጅግ አደገኛ የሆነ መርዛማ ንጥረ ነገር አግኝተናል ብለዋል። ከነዚህ 114 ዝርያዎች ውስጥ ደግሞ አብዛኞቹ በሰው ልጅ ዘንድ ለምግብነት እጅጉን የሚፈለጉ መሆናቸው ተነግሯል። በህንድ ውቅያኖስ ያለው የብክለት ውጤት በዚህ አያበቃም። የበካይ ፕላስቲኮቹ በአንድ ቦታ ላይ መከማቸት የፀሐይ ብርሃን ወደ ውሃው የውስጠኛው ክፍል እንዳይገባ አድርጎታል። ይህ በመሆኑም በባህር ውስጥ ያለው የምግብ ሰንሰለት የሚዛባና ዑደት እንዳይኖረው ስለሚያደርግ የመዘዙ ማብቂያ የሚሆነው የሰው ልጅ የምግብ ምንጭ ማድረቅ ይሆናል። የእነዚህ ሁለት ውቅያኖሶች በከፍተኛ ሁኔታ መበከል የመጀመሪያውም የመጨረሻውም ተጠያቂ ሰው ነው የሚሉት ተመራማሪዎቹ ይህ አጥፊ ፍጥረት የማይንቀሳቀስባቸው የምድራችን አካባቢዎች ተፈጥሮ ስርዓተ ዑደቱን ጠብቆ እየተስተናገደ መሆኑን ያነሳሉ። የደቡባዊ ፓስፊክና የደቡባዊ አትላንቲክ የውሃ አካላት የብክለት መጠናቸው እጅግ አናሳ መሆኑ የሰው ልጅ እንቅስቃሴ ውጤቱ ጥፋት መሆኑን ማሳያ ተደርጎ ተቀምጧል። በደቡብ ንፍቀ ክበብ ያለው የሰው ልጅ እንቅስቃሴ ዝቅተኛ የሚባል መሆኑን ልብ ይሏል። ምድር ላይ ያለው የሰው ልጅ ግን የፕላስቲክ ምርትና አጠቃቀሙን እየጨመረ ሲሆን በቀጣይ 10 ዓመታት ውስጥ አሁን ያለው ምርት በእጥፍ እንደሚጨምር ተነግሯል። ታዲያ አሁኑኑ አንዳች የመፍትሄ እርምጃ ካልወሰድን 250 ሚሊዮን ሜትሪክ ቶን ፕላስቲክ ከ10 ዓመታት ባነሰ ጊዜ ውስጥ ለጥቅም እንደሚውል ይጠበቃል። ይህ ደግሞ የውሃ አካላትን መከራ የሚጨምረው ይሆናል። ይህንን ከባድ አደጋ መቀነስ በእጃችን ላይ ነው ያሉት የአጥኚ ቡድኑ አባላቱ መላ ያሉት ደግሞ የፕላስቲክ አጠቃቀማችንን መገደብ አሊያም ማቆም ነው ሲሉ የሰው ልጅን የተራቀቀ የቴክኖሎጂ አቅም የሰበረ ሐሳብ አቅርበዋል። ታዲያ በሊዝበኑ የመሪዎች ስብሰባ ላይ ይህንን አስፈሪ ትንበያ ከባድ የጤናና የሌሎች ጉዳዮች ችግሮችን ስጋት ይዘው የቀረቡት ተመራማሪዎቹ ማነው ይህንን መፍትሄ መተግበር የሚችለው ብለው ቢጠይቁም መሪዎቹ እርስ በርስ ከመተያየት ውጪ ኃላፊነት ወስዶ የሚቀድም አልተገኘም። በጉባኤው መጀመሪያ ላይ የመነጋገሪያ መድረኩን የወሰዱትና ጨክነን እንወስን ያሉት ሳይቀሩ ከጉባኤው አዳራሽ ምንም አይነት የመፍትሄ ሐሳብ ሳያቀርቡ ወጥተዋል። በዘርፉ ያለውን ፖሊሲ የሚቀርጹ አካላት፣ የውሃ ጥበቃ ለማድረግ የሚከናወነውን ተግባር በገንዘብ የሚደግፉ ተቋማትም በውሳኔው አዝነው ተበትነዋል። ለመሰብሰብ በራሱ ረጅም ዓመታትን ይወስዳል የሚባለው የውሃ አካላትን የተመለከተ ኮንፈረንስ ያለ መልካም ውጤት መጠናቀቅ ባጠረ ጊዜ ጉዳት ለማድረስ ካሰፈሰፈው ብክለት ጋር ወደማይገናኝ አቅጣጫ እየተጓዙ መሆኑን ያመላክታል። የሰው ልጅ በእንቢተኛነቱና በአጥፊነቱ ምክንያት የውቅያኖሶቹን ቅጣት በቅርቡ የሚቀበል ይሆናል። እኛ ግን ለሀገራችንም ሆነ ለዓለማችን ሰላምን እንመኛለን። ዶቼ ቬሌ፣ ዘ ኒው ሳይንቲስት ድረ ገጽ፣ ሮይተርስና አሶሺየትድ ፕሬስ የዘገባው ምንጮች ናቸው። አድማጮች፣ ስትከታተሉት የነበረው ከአዋሽ 90.7 ኤፍኤም ወደ እናንተ ሲደርስ የነበረው የዕለተ ሰኞ የአዲስ ዕለት መረጃዎቻችን ነበረ። የአዲስ ዕለት መረጃዎቻችን እዚህ ላይ አብቅተዋል። መረጃዎቹን በመምራት እኔ ዘመድኩን ብሩ፣ በቴክኒኩ ስንታየሁ አብረናችሁ ቆይተናል። በእኔ በኩል ተሰናበትኩ። ደህና ዋሉ።